ምን አስበህ ነው አንተ?
ኢቢኤስ በቴሌቪዥኑ ላይ ይዞት የወጣው ጥያቄ በርካቶችን እያነጋገረ ይገኛል።
በትላንትና ቪዲዮ ላይ ሀበሻ የሰው ደስታ ያስደስተዋል፣ ምቀኛ ነው አትበሉ ብዬ ነበር። ትላንትና የደረሰኝ comment ግን የምሬን ነው የምላችሁ፣ ቅጥቀጣ ነው፣ ቅጥቀጣ ነው ነው የምላችሁ። እንደምታዩት comment ኡ ቀዳዳ ለ like ብለህ ሀበሻ የሰው ደስታ ያስደስተዋል ትላለህ እንዴ? አሁኑኑ unsubscribe ማድረገው አለ። By the way ያችን ላይ አንተ ወይም አንቺ ይህን comment የጻፋችሁት ሰዎች ሀበሻ መሆናችሁን አትርሱ። So በሌላ በቻይንኛው ምቀኛ ነኝ እያላችሁ ነው። እሱን ደግሞ unsubscribe በማድረግ ልታሳይኝ ነው። Wow! ማንኛውም አንዳንድ እንደዚህ አይነት ጥላቻዎችም ከውስጣችን ብናወጣ ጥሩ ነው። ዝም ብለን ጀጅ ባናደርግ ማለት ነው። እንደምታውቁት ሰሞኑን የሆነች የጀመርናት challenge አለች። እስከ መስከረም፣ እስከ አዲስ ዓመት፣ እስከ 2017 ድረስ 20,000 subscriber የመግባት challenge ጀምረናል። እስከዛ ድረስ 20,000 subscriber ከገባን ደግሞ ያው ስፖንሰራችን በግ እንደሚሸልም ነግረውናል። እንደምታዩት already የዚህ ቻናል ቤተሰቦች ታውቃላችሁ። ያው ለአዳዲሶች ነው ይሄን እየተናገርኩ ያለው። አዳዲሶቹ አንተ አንቺ subscribe አድርጉና 80ችሁን ትፈርማላችሁ። የዚህ ቻናል ሙሉ ባለመብት ወራሽ ሆናችሁ ማለት ነው። ምናልባት በጉ ያንተ ወይም ሊያንቺ ሊሆን ይችላል። ስለዚህ ዝም ብላችሁ አይታወቅም። Subscribe አድርጉና ይሄ ቪዲዮ ቀጣይ ቪዲዮ እስከሚለቀቅ ሁሌም እንደምላችሁ 2000 like ከገባ አንድ ሰው መርጠን 300 ብር እንሸልማለን። ለማንኛውም ወሬ አናብዛ፣ ወደ ቪዲዮ። በ2080 አሮጊቶች ሲገናኙ።
ወይ የዘንድሮ ፀሐይ አሁንስ!
ወይኔ ፀሐይ፣ ወይኔ ወገቤ፣ ምን አይነት እንዲህ ሳውሪ ከበቡሽ ታይ እንዲህ አበሩሽ በይ
አንቺ ሻውሪ በዚህ ፀሐይ አይደክምሽም? እንዴ ወገቤ ነሽ። ደግሞ የሆነ ቦታ አየሁሽ። OnlyFans ላይ ያው እኮ ትንሽ እኮ ሲጠርብኝ ብር ያው ከፈታ ነው እኮ። እና ወዴት እየሄድሽ ነው? ብታይ የሐሜት ፓሪ አለ ብለዋል። ዘንድሮ አበሩሽ ብትቦጨቃት በቃ ቡጭቅጭቅ ነው የምናረጋት ብታይ። ኧረ እባክሽ እና አንቺስ ወዴት እየቆሰቆስሽው ነው?
ምን እባክሽ፣ እኔማ አይዚ follower ተመቷል። ያው ላስጨምር እየሄድኩ ነው እባክሽ። እኔ
ቆይ ስንት follower ገባሽ?
ያው እንግዲህ አሁን ሶስት ገባው።
ወይ ጉድ! አንቺማ ጠንቋይ ቀልበሻል። ሶስት follower እንዴ!
ወይኔ ተመችቶሻል። አንድ ከኔ ጋር አንድ follower አጥተሻል።
በስመ አብ።
እና በቃ እኔማ ወደዛ ልሄድ ነው።
የሐሜት ፓሪ ላይ እንገናኝ። በቃ እዛ
በቃ ችግር የለውም።
Bye። የሀሜት ፓሪ ደስ ይላል። ግን ምን መሰላችሁ፣ በ2080 ማለት እኮ አሁን ላይ ያሉ ወጣቶች እንደማለት ነው። ይሄ ማለት ደግሞ አበበች፣ አበቡሽ፣ አበሩ የሚባሉ ስሞች የሉም በዚህ time የሉም። ይመቻቸው ብቻ። የሀሜት ፓሪ ተመችቶናል።
Oh my God. Els, I love you too, Els.
ምንሼ ነው?
No, no. Els, thank you, thank you. Oh. Which one, Michaela? Which one? Oh.
እኔ ዘፈን ከፍቼ እጨፍራለሁ። ጉዴን አላቅ፣ እነሱ ይጀነጅኑልኛል።
No, I'm not married. Louise, thank you. Thank you, Louise. Michaela, who?
No problem. You want marrying?
Marry?
Who she's tell you marry?
ኧረ እንግሊዘኛ።
Marry. Someone asked if I'm married, but I'm single. No, no, no married.
Where are you ፋሲካ ትለኛለች። Where are you from? አንቺ ትሆኛለሽ ሄደሽ የምትጀነጅኝብኛ። Where are you from? ኢትዮጵያዊ ነኛ። የት ነው?
ፋሲካና እንግሊዘኛ አባቴ እዚህና እዚህ ጋር እየተራራቁ የሌላ ሀገር ሰዎች እዚህ ጋር እዚህ ጋር። ይመችሽ ብቻ፣ ፈታ ነው የምታደርግኝ። የምር ነገሩ ነው።
እንዲህ ሂዱ፣ እንዲህ እንደዚህ አትሄዱ። እንደዚህ ከሄዳችሁ ኮንታ ትገባላችሁ። እንደዚህ እንደዚህ ይሄ እንደዚህ ኮንታ ምን አለ እንደዚህ እንደዚህ እንዲህ ሂዱ። እሺ።
ያበደች አኒሜሽን ነች፣ ያበደች ነች። በቃ ይቺ ቢልቦርድ ላይ መታየት ያለባት ነች። ወደ ሳኪሎ መንገድ ከሄዳችሁ ኮንታ ትገባለህ። አዎ፣ እውነት ነው። ይመች ይመች፣ ያበደች ስራ ነች። የቀበሌ ጥበቃ። እሺ።
ገና ነው።
30 ደቂቃ
አዎ፣ ሌላም ስራ መስራት እንችላለን። ውስጥ ገብተን። ሰላም።
አባቴ ቢሮ ቁጥር
የት ነው ስራ የምትሰራው?
ቢሮ ቁጥር 7።
ከዚህ አልፈህ እኮ ነው ቢሮ ቁጥር 7 የምትገባው። እኔ ከየት አሳልፍልሃል? ዞር ዞር።
ከየት አሳልፋለሁ?
እና ታዲያ
ምን ማለት ነው? ሰዓት እኮ ገና እኮ።
አንተ አትከራከረኝ። ማታ ይኸውልህ ሁለት ሌባ ነው በዲሽ ገመድ ያሰርኩት። ሁለታችሁንም እዚህ አጉል እንዳላደርጋችሁ።
እና እኛ ምን አገባን?
ምንድን ነው አንተ ውስጥ ያለ ምንድን ነው? ምን ለማድረግ ነው የመጣው ሲጀመር?
መታወቂያ ልናስፈርም።
የአንተን መታወቂያ እዛ ሄደህ ትጨርሳታለህ።
እንዴ ምንድን ነው?
ስርዓታችሁን ብትይዙ ይሻላችኋል።
መዝጋታችሁ ነው?
ዞሮ ሊቀመጥ ነው።
ምሳ ተበልቷል፣ መክሰስ ተበልቷል፣ ሻይ ጠጥተናል። አለቀ፣ ጨረስን።
እና ምንድን ነው እያደረጋችሁ ያላችሁ?
አንተ
ነው።
ይቺ የቀበሌ ሰራተኛ ተው ተው። እኔ ደግሞ እኮ ከዘበኛው ጀምሮ የሚገግሟት ነገር ነች የምትመቸኝ።
ስትገረፍ ታወራዋለህ።
ምንድን ነው? እሺ።
ወንድሜ ምን ፈልገሽ ነው? ምን ልስጥሽ? ውሃ ነው ጁስ ነው ምን ይሁንልህ? ተናገር እንጂ ወይስ ሌላ ጉዳይ አለ?
አላስነጠሰም። የስራ ሞራል ነው የምትቀጪው። ተው። ምንድን ነው? ሌባ ነው።
ያው መጣ።
ከስንት ነው አሁን?
በጥርሱ ነው። አምልጥ አባቴ። እችኛዋን check ልታደርግ ነው እንዴ? አወጣው በለ። ይሄ ደግሞ ጥርሱንም እንደ ፒንሳ ነው የሚጠቀመው። ኧረ ሌባ! አሁን ቺንቺን ጥበባችን ለሌላ ነገር ብትጠቀማት ምን አለበት? ምንም ብቻ ተጠንቀቁ። ጀማሪ ጋዜጠኛ ስትሆን
ጤና ይስጥልን። ይህ የኢትዮጵያ ቴሌቪዥን ነው። ኢትዮጵያ ከውጭ ኤክስፖርት ምርት በዚህ ዓመት ብቻ 10 ቢሊዮን ብር ትርፍ አገኘች። ይሄ ነገር ትንሽ አልበዛም?
ዝም ብለህ አንብባት።
ዝም ብለህ አታነብም?
ምክትል ጠቅላይ ሚኒስትሩ እንደውም እች ምን አላት በመጪው ዓመት 10 እጥፍ አሳድገን 100 ቢሊዮን ብር ገቢ እናስገኝ። እርግጠኛ ነህ? ይሄ ነገር አልተጋነነም?
አትቀባጥር አልኩህ አይደል እንዴ? ምንድን ነው የሚያስቀባጥረው?
የተጻፈልን አታነብም እንዴ?
በቀጣይ 10 ዓመታት ውስጥ ደግሞ እስከ 10 ትሪሊዮን ዶላር ትርፍ። ኧረ እንዴ ግደለኝ! ይህን ዜናማ አላነብም። ይህን ዜና አንብቤ ከዚህ ስቱዲዮ ልወጣ ነው አልወጣ? ግደለኝ፣ አላነብም። እንዴ 10 ትሪሊዮን እንዴ!
ልምድ ስታካብድ የፈጠነ ነው የምታነበው። እንደነ 10 ትሪሊየን በሳንቲም ነው። ጊልዶ X ቡዜማን።
የሚገርምህ ነገር እወዳታለሁ፣ እወዳታለሁ። ወይ አታ ምንድን ነው ጊልዶ ጊልዶ ሽፍኝ የስህተተኝ ነው ጊልዶ የነ
ቡዜማን አይዞህ ወንድሜ፣ እንደዚህ ተሰቃይተሃል።
ተወኝ እስኪ ተወኝ እስኪ።
አይዞህ።
እወዳታለሁ።
አይዞህ ቡዝዬ።
እኔ የምለው ጊልዶ ወይ ብዙ አልተሸከመኝም እንዴ?
ወገቤን አመመኝ እኮ። አይዞህ ቡዝዬ፣ ቅድም ያልኩት ነው የምትደግሚው። እሺ?
እሺ እሺ።
አንድ፣ ሁለት፣ ሶስት።
እወዳታለሁ፣ እወዳታለሁ፣ እወዳታለሁ።
ወደ ሙዚቃ ልትቀየር ነው ይቺ ነገር፣ ወደ ሙዚቃ ልትቀየር ነው።
ስማው ስማው፣ ወይኔ።
እወዳታለሁ፣ እወድሻለሁ።
ኧረ ጊልዶ ጊልዶ ጀማል ተሻለማን ለካ እንደዚህ አድርጋችሁ ነው የሰራችኋት ሙዚቃዋን። ከጠጅ ቤት ይዞት ሄደ አዘፈነው። አባቴ ይመችህ።
ይሄ መልእክት ለሞጣ ቀራኒዮ ነው። ሞጣ ቀራኒዮ እረፍ እረፍ። ብዙ ጊዜ ነግሬሃለሁ። እኔ አሜሪካ ለመምጣት 2 ሳምንት ነው የቀረኝ። አሜሪካ እዛው ሎስ አንጀለስ አርፋለሁ። ያለበት መጥቼ ሳኮ ነው ማድረግ። ስለዚህ እረፍ።
እረፍ። የምታደርገው ነገር ምንም ጥሩ አይደለም። በቃ አንተ ጤነኛ አይደለም እኮ፣ አንተ ጤነኛ እኮ አይደለም። ጤና ብትመረመር ጥሩ ነው፣ የተሻለ ነው። ዝም ብለህ ከአፍህ የሚወጣ ነገር ማንን ይጎዳል፣ ማንን ያስቀይማል ብለህ ማሰብ አለብህ። ዝም ብለህ አትበጥረቅ።
እሺ፣ ማስጠንቀቂያውን ያው አድርሱለት። እኔ ግን ቆይ ለምንድን ነው ፈልገህ የምትላላጠው? እጄን ፈልጎ በቃ በደስታ የሚደማማ ሰው ቢኖር፣ በራሱ ጊዜ የሚደማ ሰው ቢኖር ሰይዶ ነው። የምሬ ነው።
አንተ ቀለሙ ምንድነው? ምን አባ ነው ጆሮውን እኮ ከፍስሀ ጋር ተጣላሁ። ኮማንዶ ፍስሀ። ከፍስሀ ጋር ኮማንዶ ጋር? አዎ፣ እኔ ከቤት ቢላ ሽንኩርት ይዤ ሄጄ በቃ እልህ ይዞኝ ልወጋው ስል ተቀበለና ይኸው ቆርጦ ሰጠኝ። ጆሮ በዚህ እዚህ ላይ ነው ያለው እንትን እንዳይሞት ብዬ። ተው ከኮማንዶ አትጣላ አላልኩም ነበረ? እሺ አሁን ምንድን ነው ማድረግ የምችለው? ጆሮ እንዴት ነው? ምከረኝ፣ የሆነ ምክር ስጠኝ እስኪ። ምን ላድርገው ይሄን ጆሮ? ምን እመክራለሁ? ምን ስማ ቀለሙ፣ በሁለት ጆሮ አልሰማም፣ በአንድ ጆሮ ትሰማኛለህ ብለህ ነው። ሚጥሚጣ ቤት ትወስድና ትበላዋለህ። ዳንቆ ጆሮ ተካወ ይሆንልህ እንደው ይመችህ።
ሚጥሚጣ ወስደህ ትበላዋለህ። ደስ ይላል። ጆሮ በ takeaway ያበደ ነው። ያሲኖ ትችላለህ፣ ማርያምን።
ይህንን መንገድ ተጠቅማችሁ ከማትፈልጉት ሰው ጋር ስልክ ማውራት ማቆም ትችላላችሁ። እሺ፣ ኧረ እባክህ በኢየሱስ ስም።
ያበደች ነች፣ ያበደች ነች፣ ያበደች ነች ማለት በቃ አደጋ ደርሶበታል። ድጋሚ አይደውልም። ተጠቀሟት፣ ተጠቀሟት። በጣም ያሰለቻችሁ ሰው ካለ መጠቀም።
አረው ምን እንዲያው ምን ይሻላችኋል? አንዱ 65 ሺህ ብር iPhone 14 Pro Max original ብለው ይሸጡለት።
iPhone 14 ነው 13 ነው?
በጣም እኮ ነው የሚገርመው። ልክ እንደ ሳምሰንግ ሁለት ሲም ነው የሚቀበለው physically ማለት ነው። ልክ setting ውስጥ ገብታችሁ ጀነራል ውስጥ እንገባለን፣ about ላይ ማለት ነው። iOS version ኑ እያያችሁ ነው፣ 12 ነው። ልክ night shift ውስጥ brightness ኡን ጫን ስትሉት ራሱ True Tone ምናምን የለውም። Battery health ኡን እዩት፣ 100% አይቀንስም።
ማይቀንስ ባትሪ ያበደ ነው።
ልክ brightness ኡን እንጫነዋለን። Night shift ብቻ፣ dark mode እና True Tone ወፍ ምንም የለም። እያያችሁት ነው። ለሌላ ጊዜ በደንብ እንድታስተውሉት እዩት። ሰልፊ ካሜራ የተቆረጠች ናት። ብቻ ተጠንቀቁ። በጣም ያሳ
65,000 አገንትረው ላኩት። እኔ እኮ እንደዚህ አይነት የሚገርም ብቃት እያላችሁ ተንኮል የምትሰሩባት ነገር ነች። የምትገርም ምን አለ አሪፍ ነገር ብትሰሩ በእንደዚህ አይነት ብቃታችሁ። ይመቻችሁ። ግን አይ ሌባው እየበዛ ነው። ጥንቃቄ እያደረግን ቤተሰብ። ዱባይ ለመዝናናት ብር ጎሎን ነው።
ዱባይ ለመዝናናት ብር ጎሎን ነው። ማሪ ዱባይ ለመዝናናት አትወርዱና የታል ኢትዮጵያነት መልካም አብረን እንድንሽ ዱባይ ለመዝናናት ብር ጎሎን ነው። ኢትዮጵያነት መልካም። Come to Dubai ሀቢቢ። ወይ ስልኬን ያዢ። ዱባይ ለመዝናናት ብር ጎሎን ነው። ዱባይ።
አዲስ የልመና ዘዴ ነች። Brother ቲክታከሮቻችን በዚህ መንገድ ከሆነ የምትሄዱት አሳሳቢ ነው፣ አሳሳቢ ነው። እስኪ እኔንም ስፖንሰር አድርጉኝና ውሰዱኝ እስኪ እኔም መጥቼ ፈታ ልበል። የምሬን ነው።
አንተ ተጫዋች ነህ መሰለኝ፣ ተጫዋች ነገር ነህ አንተ።
በጣም የፈጠነ የተረጋጋ ወሬ ነው ማወራላችሁ።
ዘንባባ ገጭቶ ነው።
በዚህ ሰዓት ይህ መኪና እንደምታዩት ከሆነ የፈጠነ በሄደ ቁጥር ፍሬን እምቢ ባለው ፍሬኑ በጋለ ሄደና ሰውና መኪና ሳይጎዳ ማህበረሰቡን ሳይጎዳ ህንድ አጋጭቶ አቆመዋል።
ወይኔ ወይኔ።
በዚህ ሰዓት ህዝቡን የሚያስደምም ሹፌር ነበረ የነበረው ማለት ነው። ይሄ ልጅ ሊደነቅና ሊጨበጨብለት ይገባል። በጣም ነፍስ አድነዋል፣ እንዳይጠፋ ታድጓል።
መስሎ
ግንዱ ግን ስለተሰበረ ዶክተር አብይ ሊቀየመው ይችላል። አፉ እንበለው ግን።
የ300 ብር ዘንባባ ገጭቶ አፉ ልትለው አፉ ነው አፉን ነው የምትሉት? ያልገባኝ ነገር። አሁን በቃ አባቴ አይሱዙህን እዛው ታቆማለህ። ችሏል ችሏል። ዝም ብለህ ከዛ ሰፈር አምልጥ።
አስቸጋሪ ነው፣ ከባድ ነው። አረ እንደ እማማ ዝናሽ
ከባድ ነው።
ልትዘላት ነው።
Aujourd'hui aussi, c'est un autre jour.
ምን ማድረግ ይቻላል? የእውነት ማልቀስማ አይሻል፣ ማልቀስ ይሻላል እንዴ?
ይሻላል።
መረዳት አልቻልንም። እኛ ወደ ሞት ነው እየተጓዝን ያለነው።
እውነት ነው። ወደ ሞት ነው እየተጓዝን ያለነው። ደስ ይላል። ልጅቷ ግን ተርፋለች። Family እስኪ ያያችሁት ካላችሁ ነገር dive ነው የወረደችው እንደዚህ በጭንቅሌዋ። እሺ ብቻ ተው፣ እንደዚህ አይነት ነገር አትሞክሩ። ታሽጓል። አቤት።
ታሽጓል። Brother አይዞክ። እሺ ፍቃድ የለውም ነበር
ንግድ ፍቃድ አላደስኩም።
እና የሆነ ነገር አትገባላችሁም ነበር?
ምንም ሰገጡብኝ።
በአላህ አይዞክ እሺ።
አሸጉ።
አላህ ለሁሉም ደራሽ ነው። አብሽር አብሽር አብሽር።
አይዞን አይዞን አባቴ። ቆይ ደግሞ አሁን ጃኬት ወይ ሸሚዝ ምናምን መክፈት አይቻልም ማለት ነው? ምን እናሸጉት? ኧረ ይመቻችሁ እና በቃ።
እንዴ አዊ አዊ።
አቤት።
ወይኔ እኔ እናት በእናትሽ እንዴት በጣም ነው የምትመቹኝ። መጨረሻ አራታችሁም በቃ የመጨረሻ ንገሪልኝ እሺ።
እሺ።
በስመ አብ በጣም እኮ ነው የምትፈጉት ግን የመጨረሻ ደስ ስትሉ ምናምን። እንዴት ነው ስንት follower ደረሳችሁ ግን?
Follower እኔ 100 ምናምን ሺ፣ ኬኬ 100 ምናምን ሺ፣ ፊላም ልክ እንደዛ 180 ምናምን ሺ ነው። ኤቢ 300 ምናምን ሺ ነው።
እንዴ ምን የተለያየ account ነው ያለው?
አዎ አራት account ነው ያለን። አዎ አራት
Okay። ስለዚህ 300 ሺህ መቶ ምናምን ሲደመር ብዙ ይሆናል። ሲደመር ስንት ይመጣል ነው?
ሲደመር አዎ በጣም ብዙ።
ስንት?
ሲደመር 300 አለ፣ 100 አለ፣ 185,767 ምናምን እንደዛ አካባቢ ነው። እሺ
Maths ሌላ ታሪክ። እንደዛ አይነት አድናቂም አለ አባቴ። ተው እና ሲፈምሱ ቆይ maths ምናምን የሚችሉ ነው እንደ ይመስላችሁ? ኧረ ተው። ደግሞ አሁን ኢቢኤስ ማለት ነው ከአንድ ትልቅ company፣ ከአንድ ትልቅ የ social media company የማይጠበቅ ከባድ በከባድ ነው ስህተት የሰራው ምን መሰላችሁ? ሳስበው ሳቅ ይመጣል። ብቻ ቪዲዮ እንመልከተው እና እናወራበታለን።
ኢቢኤስ በቴሌቪዥኑ ላይ ይዞት የወጣው ጥያቄ በርካቶችን እያነጋገረ ይገኛል።
ያው እንደምታዩት ነው።
በኢቢኤስ ቴሌቪዥን በየዕለቱ የሚጠየቅና ሽልማት የሚያስገኘው ይህ ጥያቄ የአርቲስት ፍቃዱ ከበደን ምስል ሲይዝ፣ ጥያቄው ግን እንደዚህ ይላል። የዚችን ተዋናይት ሙሉ ስምና ከሰራችባቸው ፊልሞች መካከል አንዱን ጥቀስ በሚል አርቲስት ፍቃዱን በሴት አስመስሎ የቀረበው ጥያቄ በርካታ ትችትን እያስተናገደ ሲሆን፣ አንዳንድ መረጃዎች እንደሚያሳዩት ከሆነ ደግሞ አርቲስቱ ከኢቢኤስ ቴሌቪዥን ጋር ለመነጋገር እያሰበ እንደሆነ ተሰምቷል።
ያው እንግዲህ እንዳያችሁት ነው ማለት እንትኑ ጽሁፉ ማለት ነው። ይችን ተዋናይ ይላል። እሺ ይችን ቢያንስ ይሄን ተሳስቶ ነው እንበል። ከዛ በኋላ የሰራችበትን ፊልም ሁለቴ። ኧረ ተው፣ የጽሁፍ ስህተት ነው ወይስ mood እየያዛችሁ ነው? የምሬን ነው። እንደዚህ አይነት ከባድ ከባድ editor ነው ያላቸው አይደል? እንደዚህ በትንሹ ሊሳሳቱ የሚችሉ አይደል? እና ኢቢኤስን የሚያክል ትልቅ company በብዙ ሰዎች በተወዳጅነትን ያተረፈ company ነው ማለት ለሚለቃቸው ነገሮች detail የሆነ ማጣራት ምናምን አድርጎ ነው ቪዲዮዎችን መልቀቅ ያለበት። እና ፍቄን የመሰለ አርቲስት አባቴ ይቺ ተዋናይ ከሰራችባቸው ፊልሞች፣ ይቺ ተዋናይ ብቻ አልበቃም ከሰራችባቸውም አለው ማለት ስህተት ያለ ነው፣ ግን እንደዚህ አይነት ስህተት ደግሞ ይደብራል እና shame ነው። ሌላው ደግሞ የደበረኝ ሰሞኑ ምንድነው እዛው ኢቢኤስ ላይ ነው ላይ ሲራባ የነበረ አንድ ቪዲዮ አለ። ሉላን ማነው ስር ደሳለኝ ያልሆነ አስተያየት አይቷታል ምናምን በውስዋስ mood አይቷታል ተብሏል። ግን እስኪ እኛ detail እንየው ለማንኛውም።
እኔ ስንቴ ነው የጨበጥኩት?
ምንድን ነው ያየኸው?
ምን አስበህ ነው አንተ?
እና ይህን ቪዲዮ እንዳየሁት እኔ እዛ እያየ አይመስለኝም፣ እዛ ላይ እያየ አይመስለኝም። እንደዚህ ብሎ ወደ ሌላ ነገር ገብቶ ሊሆን ይችላል፣ አይታወቅም። እና ሰውን ዝም ብላችሁ ጀጅ ባታረጉ ቆንጆ ነው፣ ቆንጆ ነው። ኢቢኤስ ደግሞ ያው ያኛውን ስህተት ቢያስተካክል ቆንጆ ነው። ይሄኛው ግን normal ነው፣ ያየ አይመስለኝም። ደግሞ ቢያይስ ምን ችግር አለው? እና አታካብዱት ለማለት ነው። ለማንኛውም ምርጦች የዛሬ ቪዲዮ ይመስል ነበረ። ትፍታፍ እንድቅድቅ ዘና እንዳላችሁበት አልጠራጠርም። እንዴት ነው? ፈታ እያላችሁ ነው? በቃ ነው የምንፈልገው እሱ ነው። ሳቅ እስኪ አንዴ ሳቅ ሳቅ። በቃ እንደዚህ ነው የምንፈልገው። ለማንኛውም ቀጣይ ከዚህ በሚበልጡ ፏፏፏፏ ባለ ቪዲዮዎች እንገናኛለን። እስከዛ ድረስ ሰላማችሁ ብዝት ትርፍ ትርፍርፍ ይበልልኝ። እወዳችኋለሁ። ያው ከላፈኳችሁ እንደተለመደው ይደወል ይደወለ። ቪዲዮ like ማድረጋችሁ እንዳትረሱ።
ደውሉ።